ይቅርታ ልጠይቅ። ይቅርታ እንግዲህ ልታናግሩ ሞክራችሁ ላላናገርኳችሁ፣ ጊዜ ስጠን ብላችሁ ጊዜ ላልሰጠው፣ ይቅርታ እንግዲህ በቃ ስሙ ራሱ እንደሚያመለክተው ይቅር ነው፣ ይቅር ነው።
ያሬድዬ በቃ ስለ ይቅርታ የተወሰነ ሀሳብ ስጠንና ወደዛ ወደ መነብልቡ ቤት እንድንሄድ አንተ ሌላ ሰው ሳያገኝ በፊት ስለ ይቅርታ ጠቅለል ያለ ሀሳብ ንገረና እንጨርስ ያሬድዬ።
እሺ፣ በመጀመሪያ አሁንም ያው ስለ ይቅርታ ነው ግሩምዬ ተናገር ያለኝ፣ ግን እኔም ይቅርታ አልጠይቅም። ይቅርታ እንግዲህ ልታናግሩ ሞክራችሁ ላላናገርኳችሁ፣ ጊዜ ስጠን ብላችሁ ጊዜ ላልሰጠው፣ ደጋግሜ ግን ተናገር ያለው በጣም ብዙ ሰው ስለሚበዛብኝ ነው። እሱን ተረዱኝና ሌሎች ወንድሞችና እህቶችን ብታናግሩ በጣም recommend አደርጋለሁ፣ እመክራለሁ። በአጭሩ ግን ይቅርታ ምንድን ነው? አንዴ ይቅርታ ምንድን ነው የሚል ሀሳብ አንዴ ቆይ፣ እሺ ግሩሜ።
እሺ ችግር የለም። ያሬድዬ እስኪመለስ እዚህ ያላችሁ ቤቱን follow አድርጉ።
እሺ ተመልሻለሁ።
አዲስ ስለሆነ ያሬድ መጥቷል። እሺ ያሬድዬ ቀጥል።
እሺ ይቅርታ ሰው ስለመጣብኝ ነው። ይቅርታ አልኩኝ። በቃ አሁንም ይቅርታ፣ ቅድም ይቅርታ እና ይቅርታ እንግዲህ በቃ ስሙ ራሱ እንደሚያመለክተው ይቅር ነው፣ ይቅር ነው እና ማስቀረት ማለት ነው፣ መተው ማለት ነው። እና ለምሳሌ ጋ ብቻ ስንል ጋ ብቻ ሁለት ሰዎች ብቻ እንደማለት ነው። ከእገሊት ጋር ብቻ ወይ ነው ከእገሌ ጋር ብቻ ጋ ብቻ ማለት ነው። እና ልክ እንደዛ ሁሉ ይቅርታ ስንል ይቅርታ እያልን ነው እና በቃ ይቅር እያልን ነው ማለት ነው። መተው ነው፣ በቃ መተው ማስቀረት ነው። እና I think የብዙዎቻችን ይቅርታ መተው የለውም። ይቅርታ አለው ግን መተው የለውም። ብዙ ጊዜ ይቅርታ እንላለን፣ ግን ደግሞ ቂም እንይዛለን። ይቅርታ እንላለን፣ የቀረች ደግሞ ርዝራዥ ውስጣችን እናስቀራለን። ይቅርታችን አንዳንዴ በትዕቢትም በትምክትም የታጀበ ይሆናል። አንዳንድ ሰው በልቡ ይቅርታ ሲባል በጣም ይኮራል፣ በጣም ይመጻደቃል፣ በጣም ደስ ይለዋል። እንዲሁም ይቅርታ ካላለኝ አልላትም፣ ወይ ደግሞ ይቅርታ ካላለችኝ አልላትም፣ ይቅርታ ካላለኝ አልለውም የምንል ሰዎች አለን። ትዕቢተኝነት ማለት ነው። ይሄ እብሪተኝነት ይለዋል። እና I think ይቅርታ እንደ ክርስቲያን ካወራን ይቅርታ ስለበደሉን ብቻ አይደለም፣ የበደልናቸውንም የበደሉንም ሁለት way ነው መሆን ያለበት። እንግዲህ መተው አይደል ያልነው፣ መተው ከሆነ ይቅርታ በአባታችን ላይ በሚለው ጸሎት ላይ አንተን የበደልንን እግዚአብሔርን ይቅር በለን እንለዋለን። በጣም እኮ የሚገርም ነው። አንተ ይቅር በለን ካልን በኋላ እኛም ደግሞ አስተውሉ፣ የበደልነውን እግዚአብሔርን በድለነው ይቅርታ እንለዋለን። ይቅርታ አድርግልን እንለዋለን። በድሎን እኮ አይደለም፣ በድለነው በድለነው እኛው በዳይ ሆነን እኛው ደግሞ ይቅርታ ፈላጊዎች ነን። ልክ እንደዛ ሁሉ ወደ ራሳችንም ሲሆን ለዚህ ነው መጽሐፍ ቅዱሱ ይቅር ያላላቸው ይቅርታ ባታረጉላቸው በእናንተ ደግሞ ያይዝባቸዋል ተብሏል። ስለዚህ የበደሉንን ነው ይቅርታ እንዲሁ ማለት ያለብን። የበደልናቸውንም ይቅርታ መጠየቅ ቀላል ነው። የበደሉንን ግን ይቅርታ መጠየቅ የብዙዎቻችን ችግር ይመስለኛል ግሩሜ። እና የብዙዎቻችን ይቅርታ የበደሉንን ይቅርታን ብንማረግ ብንለማመድ ትክክለኛውን ይቅርታ ማድረግ እንችላለን ብዬ አምናለሁ። የበደሉን ይቅርታ ማለት የቻለ ልብና አቅም ቂም አይዝም፣ ትምክህት የለውም፣ ጉረኝነት የለውም፣ መታጀል የለውም፣ አስመሳይነት የለውም፣ ሽንገላ የለውም ይቅርታው ራሱ። ምክንያቱም ተበድሎ ነው ይቅር የሚለው፣ ተበድሎ ነው ይቅር የሚለው። ጌታችን ኢየሱስ ክርስቶስ በድለነው ነው ይቅር ያለን። እየገረፍነው፣ እያሰቃየነው፣ እየተፉበት፣ እየቸነከሩት፣ በሚስማር እየወጉት፣ እያሾፉበት፣ ምራቃቸው እየተፉበት ነው ይቅር ያላቸው። ፍጹም ይቅርታን ያገኘነውም ለዛ ነው፣ እየበደልነው ይቅር ስላለን። ስለዚህ ይቅርታችን እንደ ክርስቲያኑ በተለይ አሁን ጾም ላይ አይደል ያለ ነው። ይቅርታችን ጾማችን ከይቅርታ ጋር መሆን አለበት። የበደልናቸውን ብቻ አይደለም የበደሉንንም መተው አለብን። ምንም መስፈርት የለውም ለይቅርታ። By the way አንድ ሰው መጥቶ ይቅርታ ካለ በቃ መቀበል ነው። እሱ እኮ አታላይ ነው፣ እሱ እኮ ሸዋጅ ነው፣ እሱ እኮ ነገ ይበድላል። እሱ የእኛ ጉዳይ አይደለም። ከኛ የሚጠበቀው ይቅር እንደተባልን ይቅር ማለት ነው። አንድ መጽሐፍ ቅዱስ ያለውን አንድ ቃል ነገርና ልጨርስ። ጌታ በምሳሌ ሲያስተምር ምን አለ? አንድ ሰው ነበር እና ወደ አንድ ባለጸጋ ሄዶ ገንዘብ ለመነው እና ገንዘቡን ሰጠው። ያ ባለጸጋ ገንዘብ ሰጠው፣ አበደረው እና መልሰህ ክፈለኝ ብሎታል። እና መልሶ ግን መክፈል አልቻለም።
ከዛ ተወለት ይላል። ባለጸጋውም ጠየቀው። ይሄ የተበደረው ሰው አልሞላለትም። ስለዚህ መክፈል አልቻለም። ተወለት፣ በቃ ይቅር አለው፣ ተወለት። የሚገርመው ነገር ግን ይሄ የተተወለት ሰው በተራው ደግሞ አበደረ፣ ለሌላ ሰው አበደረ። ያንን ሰው ግን አሰቃየው ይላል። ያ ያበደረውን ከሁለተኛው ሰው የተበደረው አበድሮ ተበድሮ የተተወለት ሰው እግዚአብሔር ጊዜና አቅም ሰጥቶት ደግሞ ሌላ ሰው ሲያበድር ልክ እርሱ እንደተተወለት መተው ሲገባው ያን ያበደረውን ሰው አስጨነቀው፣ አሰረው፣ አሰቃየው፣ አስደበደበው ይላል መጽሐፍ ቅዱስ። እንግዲህ አባታችን እግዚአብሔር እንደተወልን እኛም ሌሎች ልንተው ይገባል። እኛ ይቅር እንደተባልን ሌሎችን ይቅር ልንል ይገባል። እኔ ማነኝ የምኮፈሰው? እኔ ማነኝ በትዕቢት ውስጥ የምከበበው? ምክንያቱም እኔም ይቅር ተብዬ እኔም ርኅራኄ ተደርጎልኝ እኔም ቸርነቱ በዝቶልኝ የቆምኩኝ ነኝ። በስራችን የቆምን አይደለንም በቸርነቱ እንጂ። ስለዚህ ቸርነቱ ከልሎ ካቆመን ዘንድ ይቅር መባባል ግዴታ ነው። ይቅር ካልተባባልን by the way መስዋዕታችንም አያርግም፣ ዝማሪያችንም ከንቱ ነው፣ ጾማችንም ከንቱ ነው፣ ቁመታችንም ከንቱ ነው፣ ኪዳን ቅዳሴው፣ ማህሌት ሁሉ ከንቱ ነው። እግዚአብሔር በቂ የሚደረገውን መስዋዕት ስለማይቀበል፣ ይቅርታ የሌላት መስዋዕት ቆሻሻ መስዋዕት ስለሆነች፣ ስለዚህ ንጹሕ መስዋዕት በእግዚአብሔር ዘንድ ትህትና ነው፣ ዝቅ ማለት ነው። ኢየሱስ ክርስቶስ ይሁዳ እንደ አሳልፎ እንደሚሰጠው፣ አሳልፎ በ30 ብር እንደሚሸጠው እያወቀ እግሩን ያጥበው ነበር። ዝቅ ብሎ እግሩን ይዞ እግሩን ያጥበው ነበር። ሊራራለት ሊምረው ደግሞ ይቅር ሊለውም ደግሞ ታምኖ ነበረ ጌታ። ስለዚህ ከኛ የሚጠበቀው የክርስቶስ ልብ ነው። እሱ ምንድነው? ፍጹም የሆነ ይቅርታና I think ይሄ ጾም ጥሩ አጋጣሚ ነው ግሩምዬ፣ የይቅርታን ለመለማመድ፣ መተውን ለመለማመድ፣ ይቅር ባይነትን ለመለማመድ። ደግሞ ይቅር ማለት ስንጀምር ደግሞ ይቅር ማለት ያለብን ከትንሾቹ ነው ብዬ አምናለሁ ግሩምዬ፣ ከምንንቃቸው ሰዎች፣ ይሄ ከምናከብራቸው ከፍ ከፍ ከምናደርጋቸው ሰዎች ይቅርታ ማለት ቀላል ነው። ግን ከምንንቃቸው ሰዎች ይቅርታ መጀመር አለብን። ለምሳሌ ከቤታችን እናት አባታችንን፣ ወንድሞቻችንን ይቅርታ ከማለታችን በፊት ከቤት ሰራተኛ እስቲ እንጀምር። ጥሩ ልብ ካለን፣ ወንድ ከሆንን፣ እውነት ለይቅርታ ልባችን የተሸነፈ ከሆነ ከምንንቃቸው እንዲያው በቃ ምንም ምን ከኛ እኩል አይደሉም የምንላቸውን ይቅርታ ከነሱ ዝቅ ብለን እግራቸውን መያዝ ከጀመርን ከዛ በኋላ ያለው ቀላል ይመስለኛል። እግዚአብሔር የይቅርታ ጾም ያርግልን። የይቅርታ ልብ ይስጠን ለሁላችንም። ጾማችን እግዚአብሔርን ደስ የሚያሰኘውና ፍጹም ምሕረት፣ ፍጹም ቸርነት፣ ፍጹም ይቅርታን ከእግዚአብሔር ዘንድ የምንቀበልበትን፣ እኛም እርስ በእርስ በፍቅር ቃል ይቅር የምንባባልበትን የምንተውበትን ልቦና እግዚአብሔር አምላካችን ያድለን። እንግዲህ በጎደለው ደግሞ ግሩሜም ታላቅ ወንድም አለ። አስተካክላችሁ የጠፋውን የጎደለውን ሞልታችሁ ደግሞ አቅንታችሁ ስሙ። መንፈስ ቅዱስ ከኔም ከእናንተ ጋር ይሁን። ፍጻሜያችን ያሳምር። ለክቡር ስጋ ለክቡር ደሙ ያብቃን።
አሚን አሚን አሚን። ያሬድዬ ቃለ ሕይወት ያሰማልን። ትሁት ወንድማችን በእውነት እዚህ መጥተህ ስላገለገልከን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ያሬድዬ በጣም ነው የምናመሰግነው። ምንም የሚጨመርበት ነገር የለም። ትልቅ ነገር ነው ያስተማርከን። እግዚአብሔር ይቅር እንዳለን እኛም ይቅር ልንል ይገባል የሚለው መቋጫ ሀሳብ ነው። ሌላ የምናነሳበት ሀሳብ አይደለም። ለዚህ ሁላችሁንም አመሰግናለሁ። ያሬዴ በጣም ነው የማመሰግነው። ከመሄድ በፊት እንገናኛለን ብዬ ተስፋ አደርጋለሁ። እንደው ስልክ ብታስቀምጥልኝ ብደውልልህ ደስ ይለኛል። ሁላችሁንም አከብራለሁ፣ አመሰግናለሁ። አሁን ስለ ሰሙነ ሕማማት መና ይብልቡ ቤት እያስተማሩ ስለሆነ ሁላችንም ከቻለን ወደዛ እንሂድ። ነገ ጠዋት 4 ሰዓት ደግሞ ፈለገ ቤት እንገናኛለን። ሰላም ሁኑልኝ። እግዚአብሔር ይስጥልኝ። ሁላችሁንም እግዚአብሔር ያክብርልኝ። ሰላም ሁኑ።